በዱንያ አትፈትነኝ፣ ማጣት ሙሲባ ነው ያላሁ ደጃ አታስጠናኝ፣ እንደ እሳት ወላፈን ከሚፋጀው ከሚቃረፈው ሰው ፊት አታቁመኝ አላሁ ያረቢ ምነው።
ነስሩ ኸድር በጣም የተዋበ ድምጽ አላህ Subhanahu Wa Ta'ala የቸረው ሙንሺድ ነው። ወደ 5 ነሺዳዎች አሉት የታተሙ ማለት ነው። 2 የሰርግ ስራዎች አሉት። 3 ደግሞ አሚን፣ ዝምተኛው መካሪና በራህመትህ አልበሞች አሉት። በጣም አድማጮች ጋር ጥሩ ተቀባይነት ያገኙ ስራዎቹ ናቸው። አሁን እጁ ላይ አንድ ደግሞ አልበም አለ። ያው አልታተመም በአቅም ማነስና እንደዚሁም ደግሞ ራሱ አታሚዎችም እኮ የሉም በአሁን ሰዓት፣ ያው ምክንያቱም ዘመኑ የ flash ዘመን ሆነ የ YouTube ዘመን ሆነና ሙንሺዶቹም ተጠቃሚ እየሆኑ አይደለም። እና ነስሩ በቅርብ ጊዜ በጣም ከፍተኛ የሆነ ችግር እንግዲህ እንደገጠመው እንሰማ ነበር። በተለይ ያው እንደ አሊፍ ሬዲዮ ባለንም ቅርበት አልፎ አልፎ እንግዲህ መረጃዎችን እንለዋወጥ ነበረ። ከሆነ ጊዜ በኋላ ከአዲስ አበባ ራቅ ወዳለ፣ በእርግጥ ቅርብም ቢሆን ከአዲስ አበባ ግን ውጪ ነው አሁን ኑሮን መስርቶ ህይወቱን እየገፋ እየታገለ የሚገኘውና ነስሩ ታሞ አይደለም እርዳታ እየተሰበሰበለት የሚገኘው፣ ነስሩ አደጋ ደርሶበትም አይደለም። ነስሩ ግን ተመልሶ የሚወደውን ማህበረሰብ እንዲያገለግል መቋቋም አለበት፣ ኑሮን መደጎም አለበት። ያ እንዲሆን ልጆች አሉ፣ ብዙ ጣጣዎች አሉ፣ የምናውቀው ነው። እንግዲህ 50 ሎሚ አሪፍ አባባል ናት አይደል? ለ50 ሰው ጌጡ ለአንድ ሰው ሸክሙ ነው እንደሚባለው ልናግዘው ይገባል። ይህ ወንድም ቀደም ባለው በጃሂልያ እያልን እኛ ልንጠቅሰው እንችላለን። ዘፋኝ እንበለው ምናልባት በሙዚቃ ህይወት ውስጥ ሳለ ከተውበት በፊት አንድም ቀን ቸግሮት የሚያውቅ ሰው እንዳልሆነ እናውቃለን። በፈለገው አይነት ሁኔታ ውስጥ ህይወትን እያጣጣመ መኖር ችሎ ነበር። ግን ተውበት አድርጎ ከተመለሰ በኋላ የተሻለ ህይወት ሊኖረው ሊመራ ሲገባ ግን በጣም በሚያሳዝን ሁኔታ ነሺዳዎቹን ራሱ የሚኖር ነው የሚመስልህ። አሁን ይሄ አጥቼ ነው እንደ ሰው መሳቅ ያቃተኝ የሚለው ኢላሂ አለሚን ላይ ከአንሁ ህይወቱ ነው የሚመስለው። እኛም እንግዲህ በአንድ አጋጣሚ በጽሁፍ ለማውጣት ሞክረን ነበረ። ያንን ነሺዳ እንኳን ሲሰራው ስቱዲዮ ውስጥ እያለቀሰ በጣም ይቸገር ነበር እና ህይወቴ ነው የተጻፈልኝ ይል ነበረ። ብዙዎቹ ነሺዳዎቹ አይታቸው ከሆነ ከሰርግ ስራዎቹ ውጪ መቆዘሚያ ናቸው አይደል? ራስን ወቃሽ ናቸው። ከዚህ ከትግል ጋር ከችግር ጋር የሚገናኙ ነገሮች አሉትና ብዙዎቹ የተዋጡለትም የሚኖራቸው ስለሆኑ ነው እንዴ እስክትል ድረስ ማለት ነው
ያስብላል። እንግዲህ ነስሩን በድምጹ ነው የምናውቀው እንጂ ህይወቱን አናውቀውም። ነስሩን ብቻ አይደለም፣ በርካቶች እንደዚህ ኺድማ ላይ ያሉ ሰዎች የሚያቀርቡትን ነገር ነው እንጂ የምናውቀው እነሱ የት ናቸው ምን ላይ ናቸው የሚለውን አናውቅም። ምናልባት ወደ ኋላም ክብር ለዓሊሞችም ስናነሳ እንግዲህ ከሚነሱ ነጥቦች አንዱ የሆነው ሙንሺድ ነስሩ ኸድርን በቅርበት የማግኘት እድል ነበረን በተለያዩ አጋጣሚዎች በስራዎቹም እንደዚሁም ደግሞ በህይወቱም እንገናኛለን። ያማክራል፣ ይጨዋወታል፣ ምን ይላል። ከአሊፍ ራዲዮ ጋር ባለው ቅርበትም እንደዚሁ ነሽዳውን ለመስራትም ስንገናኝ ስንል በቅርበት እናውቃለን እና ረጅም ጊዜ ችግሩን ወደ አደባባይ አውጥቶ ላለመናገር በጣም ብዙ ታግሏል እስከምናውቀው። አሁንም ቢሆን እሱ አይደለም ያለበትን ችግር ለአደባባይ ማውጣት የፈለገው።
በጭራሽ።
አንድ volunteer የሆነ ሰው፣ በበጎ ፈቃደኛ የሆነ ሰው እንደው ይሄ ልጅ የት እንዳለ ባውቅ ማንነቱን ባውቅ ብሎ አንድ ሰው ጻፈ። የዛ ጽሁፍ መልእክት በርካታ ሰዎችን አነቃቃ።
ምላሾች ናቸው። ሐታ አሁን የጠቀስከው ሰው ገጹ ላይ እኮ የጻፈው እንደሚያደንቀው ነው። የሆኑ የሰርግ ነሽዳዎችን ሰማ something እና በጣም ወደድኩት ድምጹን፣ እንደው ግን ማን ነው አላወቅኩትም አለ። ይሄን ተከትሎ ነው እንግዲህ comment ላይ ሰዎች ናቸው ከአዲስ አበባ አካባቢ ራቅ ብሎ የሚኖር መሆኑን ተቸግሮ የሚኖር መሆኑን የመሳሰሉ ነገሮችን እንግዲህ መጻፍ ጀመሩ። ይሄ ነው ወደ ዘመቻ የተቀየረው፣ ነስሩ ከድርን እንደግፍ ወደሚል ዘመቻ የተቀየረው እንጂ ከአዲስ አበባ ወጥቶ እንኳ ኔትወርክ በሌለበት መብራትና ውሃ በሌለበት እንኳ situation እየኖረ አንድም ቀን ድረሱልኝ፣ ደግፉኝ፣ አግዙኝ አላለም ነስሩ። በተለያዩ አጋጣሚዎች እንግዲህ ሲመጣ እናየዋለን። ብዙ አናውቅበትም። በእርግጥ ገጹ ላይ እኛ አንብበን የምንደርስባቸው አንዳንድ ነገሮች ቢኖሩም ለእሳት ማጥፊያ የሚሆኑ ያክል እንደው በጣም ወቅታዊ አንገብጋቢ የሆኑ አጣዳፊ የሆኑ ችግሮችን ለመቅረፍ በሚረዳ መልኩ አንዳንድ ኸይረኛ ወንድሞች ጋር እየተመካከርን የተወሰኑ ነገሮችን ለማስተካከል ስንሞክር ነበር ከዚህ ቀደም። ይሄኛው ግን በጣም ከአቅሙ በላይ ሆነ።
መቋቋም አለበት። እሱን ለማቋቋም ደግሞ አንድ ሰው ብቻውን አይደለም ተሳትፎ ማድረግ ያለበት፣ የሁላችንም ድርሻ ቢኖር ሸጋ ነው። ይህ ደግሞ ትላንት የእሱን ስራዎች እንደፈለግን በ flash ስንቀባበል አይደለ፣ ኮፒ ስናረግ፣ በዩቲዩብም ስናይ ምንም አይነት cost ሳናደርግ ነውና ምናልባትም ያንን ካሳ መክፈልም ነው ተብሎ እንዲታሰብ ይፈልጋል።
በጣም ትክክል።
ይሄ ነው መነሻው።
አድማጮች እንግዲህ ምናልባት መረጃውን ከተለያዩ social media ዎች የሰማችሁ ካላችሁ የተሟላ መረጃ ማግኘት ስላለባችሁም ጭምር ነው ይሄን ማንሳታችን። አንዳንድ ጊዜ ለሰዎች ድጋፍ በሚደረግበት ጊዜ ታመመ እንዴ ምኑን ያመመው የሚል ጥያቄ ደግሞ የሚያነሱ ሰዎች አሉ። አይ የግድ
አዎ ትክክል ነው መነሳቱ በእርግጥ የሚጠላ ሳይሆን ማለት ነው።
አዎ ምን ሆነ ግን ሁሌ ከህመም ጋር ለምን ይገናኛል?
ለምን ይታመማል?
ታመመ፣ አዎ በቃ እንደው አሟርተን እንዳናሳምመው እንጂ ቢሆን መልካም የሚሆነው ችግሩንም ጭምር አብሮ መጋራት ነው።
እውነት ነው።
ይሄ ነገር እንዳልኩ ከዚህ በፊትም አንስተነዋል። እስከ መቼ ብለን ከምንጠይቀው ርዕሰ ጉዳይ አንዱ ነው።
እስከ መቼ እስከ መቼ ወላሂ።
እስከ መቼ ነው ለሰው በየአደባባዩ እስከ መቼ ነው ባካችሁ 1 ብር 2 ብር እየተባለ የሚለመነው? እነዚህን አካላት እያነፈነፈ የማቋቋም ኃላፊነት መውሰድ የሚችል ተቋም እንዲኖረን በጣም እንመኛለን። የችግራችን ዘርፈ ብዙነት እንደው አንቆ ይዞን ነው እንጂ ገና እኮ ብዙ የሚነካኩ ነገሮችም አሉና ነስሩ ከድር እንግዲህ ታሞ ሳይሆን በእርግጥ ህመሙ ሌላ ነው።
እውነት ነው፣ እውነት ነው፣
ህመሙ ሰዎች አላወቁለትም። ስራዎቹን ለህዝብ በሚያደርስበት ጊዜ የተባባሪነት ስሜት ያለው የለም። ነጋዴው እየተባበረው አይደለም።
እውነት ነው።
አድማጩ እየተባበረው አይደለም። ሌሎቻችንም እንደዚሁም በቅርብ የምናውቀው ሰው ራሱ ችግሩን ሳይሆን የምንረዳው ድምጹን ከማድነቅና ስራውን ከማድመጥ ውጪ እሱ ጋር ያለን relation አነስተኛ ነውና እንደ አሊፍ ራዲዮ የአሊፍ ራዲዮ ስራዎች እንደሰራ ብዙ ጊዜ ነሺዳዎችን በአሊፍ ራዲዮ እንደምንጋብዝ እንደ ባልደረባነት ደግሞ በቅርበት እንደምናውቀው ከስራዎቹ ጋር ከነሺዳዎቹ ጋር ከግጥሞቹ ጋር ከዜማዎቹ ጋር እንዳለን ቅርበት ደግሞ የዚህ ወንድማችን ህይወት ያሳስበናልና ለአሊፍ ራዲዮ አድማጮች ብናካፍል ብለን ነው።
እውነት ነው፣ እውነት ነው። بارك الله فيك። ችግር ነው ገፍቶ ከከተማ ያወጣው ወንድም ነስሩ ከድርን አልተናገረም። እሱ ግን ወጣ እንጂ እየወጣው ነው እንኳን አላለም። ሐቂቃ በጣም የሚያሳዝን ሁኔታ ላይ ነው የሚገኘው። በርካቶቻችን እንግዲህ በሰርግ ነሽዳዎቹ አድምቀናል ሰርጎቻችንን፣ ብዙ ትዝታዎች አሉን። እንደዚሁም ደግሞ በእንጉርጉሮዎቹም ቢሆን ውስጣችንን ታዝበናል። በጣም ብዙ ሰዎች ወደ አላህ እንድንመለስ መንገድ ሆኖናል። ይህንን አንክድም። ስለዚህ ይህንን ወንድማችንን ማቋቋም የሁላችንም ኃላፊነት ነው። እስከ ተወሰኑ ቀናት ድረስ ዘመቻው ከተጀመረበት ጊዜ ጀምሮ ማለት ነው አያውቅም ነበረ። በኋላ ነው ራሱ በእንዲህ አይነት ነገር እየተከናወነ እንዳለ የሰማውና ከኛ ጋር ቀጥተኛ ግንኙነት አለው። በዚህ አጋጣሚ በኋላ ምንም ማድረግ አልቻለም። ለማመስገን ነው ቃላቶችን ሲፈልግ የነበረው ሐቂቀተን። ስለዚህ መርዳትም እኮ ያለብን በእስልምናም አስተምህሮ ውስጥ ችግራቸውን ለደበቁ ሰዎች አይደል?
በጣም ምስኪን ለሚባሉት ነው።
አዎ
በጣም ይሄ ፈቂር ከምትለው የበለጠ ምስኪን ነው። ላ የስአሉን الناس ኢልሃፈን ሰዎችን በቃ በግልጽ በአደባባይ ቸግሮኛል ብሎ ያልጠየቁ ሰዎችን ነው እንደውም መርዳትና ማገዝ ያለብን።
ኢልሃፋ አይጠይቁም ነው።
የአንድ ባለሀብት ዘካ ህይወቱን እስከ መጨረሻው ሊቀይርለት የሚችል አቅም ይኖራል በእርግጠኝነት የሚታሰብበት ከሆነ ዘካው
ሱብሃንአላህ ስጦታው አይደለም እና
ከኪሱ አውጥቶ የሚሰጠው ሳይሆን ይህ ሰውን ከችግር ማውጣት ይቻል ነበር። ይሄን ማን ይስራ? እንግዲህ ሁሉም ሰው የራሱ የቤት ስራ አለበት ነው።
አዎ በጣም ያሳዝናል። ኢንሻአላህ አዝነን ግን መቆም የለብንም። ወንድም ነስሩን እናቋቁመዋለን። የሚገርምህ አንዲት ነገር ላንሳና ኢንሻአላህ እና እንቋጫለን ሐሳቡን። የተለየ ቅርርብ አለን አይደል? በግጥሙም በዜማውም እንገናኛለን በነሽዳዎቹና የሆነ ጊዜ ላይ እጅግ ከፍ ያለ ተስፋ መቁረጥ ስሜት ውስጥ ሲገባ ይሄ መደበቱን ያዩ ቀደም ሲል ከዚህ የእሱን አቅም የሚያውቁ ሰዎች ቤቱ ድረስ ሄደው speaker አዘጋጅተው ብዙ ግብአት የድምጽ ግብአት አዘጋጅተው ከሱ ድምጹን ብቻ ፈልገው እንግዲህ በየመሸታ ቤቱ በተለያዩ መድረኮች ላይ ምናምን እየተሳተፈ ለምን ልጆቹን ዳቦ እንደማያበላ ለምን ህይወቱን እንደማይቀይር ሁሉ ጫና ፈጥረውበት ነበር። እዛ ሰዓት ላይ እንደውም መንታ መንገድ ላይ ነው የነበረው ነስሩ። ግን አልሐምዱሊላህ ወደ ቀደመው አዎ በቃ ወደ ቀደመ ማንነቱ ለመመለስ ማለት ነው መኖር ስላለበት ማለት ነውና ይህንን ነው እንግዲህ አፍኖና አምቆ እስካሁን የቆየው ወንድም ነስሩ።
ስለዚህ ወደ night club ኡ ወደ አደባባይ እንዲወጣ
እንግዲህ አድማጮች የዋትስአፕ ግሩፖች create ተደርገዋል፣ ተከፍተዋል። እንደዚሁም ለጉዳዩ ቅርበት ያላቸው ወንድሞችና እህቶች ተመርጠው እንግዲህ በስማቸው account ተከፍቷል። በአቲካ አህመድ፣ አብዱልቃድር ፈረጃና ሐሰን ኑሪ ስም ነው የተከፈተው። ቁጥሩን ለማስታወስ ውድ አድማጮች 1 0 0 0 2 3 5 7 8 9 5 8 6። ይህንን ነው የሚመስለው እንግዲህ አካውንት ቁጥሩ ውድ አድማጮች፣ የተከፈተው በኢትዮጵያ ንግድ ባንክ ነው። እንግዲህ ሁላችንም በመተባበርና በመተጋገዝ ወንድማችንን ካለበት ችግር እናውጣው የሚል መልእክታችንን በድጋሚ ለማስተላለፍ እንወዳለን። እናመሰግናለን።
እማጸንሃለው ስምህን ጠርቼ፣ ማረኝ እልሃለው እዝነትህን ሽቼ። የለኝ የምጠይቀው ፍጹም ካንተ ሌላ፣ ያሶመዱንልኝ መጠጊያ ከለላ።